الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس። እንግዲህ ቀደም ሲል በተገለጸው መሰረት ሰዎች ለወገኖቻቸው ርህራሄ አድርገው መመጽወትና መርዳት ሲጠበቅባቸው ራስ ወዳድ በመሆን ደግሞ የአግባብ የሌለውና ህገወጥ ጥቅምን ለማግበስበስ በማሰብ በአራጣ ገንዘብ ወይም ደግሞ ወለድን በመሰብሰብና ማከማቸት የሚበሉ የሆኑት ወገኖች፣ ሰው እንግዲህ ሙእሚን እንደመሆኑ ለራሱ የሚወደውን ለሌላ መውደድ አለበት ተብሏል። እሱ ተርፎት ገንዘቡ ሲከማች እንደገና ሌላው ወገኑ የዕለት ጉርሱን አጥቶ ወለድ እስከመበደር ድረስ በሚሄድበት ጊዜ የሱን ደም ለመምጠጥ ሪባ የሚያበድሩ የሆኑት ወገኖች ላ የቁሙነ ኢላ ከማ የቁሙ الذي يتخبطه الشيطان የውመል ቂያማ በሚነሱበት ጊዜ ሰይጣን ለክፎት አውድቂት በሽታ ይዞት እየተንቦጀቦጀና እየተንገዳገደ እንደሚነሳው አይነት እንጂ እንዲሁ ሰላማዊ የሆነ አነሳስ መነሳት አይችሉም እንዲህ አይነቶቹ ይላል። እና እንግዲህ ሪባ የሚበሉ ሰዎች ገና ሲነሱ ልዩ ምልክት አላቸው። ሌላው ሰው በቀጥታ ተመቃብሩ ዲኖ ተነስቶ ወደ መህሸሩ ሲያመራ ቀጥ ብሎ፣ እነዚህ ግን ልክ አውድቅ በሽታ እንደያዛቸው ይነሱና እንቆማለን ሲሉ ተንገዳግደው መልሰው ሂደው ይደፋሉ። እንደገና ደግሞ ይነሳሉ። ባፋቸው አረፋት እየከፈቱ ሰውነታቸው እየተሸማቀቀ በጣም አስቀያሚ በሆነ መልክ ነው ማነሳቸው። ምንድነው ይሄ ደግሞ ሲባል ይሄማ ሪባ በላተኛ ነበረ እየተባለ ለዓለም ህብረተሰብ ይሳጣልና ይጋለጣል ማለት ነው። እና የተኸበጡ ሸይጣኑ ሚነል መሲ ሰይጣን እሱን ወዳ ወዲህ እያንገዳገደ የሚጥለውና የሚጫወትበት እንደሆነው ሰውዬ ሰይጣን ከመንካቱና ከመልከፉ የተነሳ የዚህ አይነት በሽታ ሲጠናወተው ሰው በየጎዳናው እየወደቀና እየተጎሳቆለ እንደሚታየው አይነት ሰው አድርጌ ነው የማነሳቸው ይላል። ይሄ እንግዲህ በአኺራ ነው በተባለበት ነው። በሌላ በኩል በዱንያም ተፈስሯል ማለት ነው። ይሄ እንግዲህ ህገወጥ ንግድ የሚያደርግ ሰው ለጊዜው እንኳን ገንዘብ ያገኘውና የበለጸኩ መስሎት ቢንቀሳቀስ ከትንሽ ጊዜ በኋላ የገንዘብ እያሰከረው በሚሄድ ጊዜ ሐላልን ሐራምን ሳይለይ እንዲሁ ዝም ብሎ በማግበስበስና በማምታታት ለሰዎች ትዝብት የሚጋለጥ ክብረ ቢስ አድርገዋለሁኝ ነው የሚለው። ዛሊክ እና ይህ ሊሆን የቻለበት እነዚህ አከለተ ሪባ በዚህ መልክ እንዲነሱ የተደረገበት ቢአነሁም ቃሉ እኒህ አይነቶቹ ሰዎች ያሉ በመሆናቸው ነው። ኢነመል በይዑ የንግድ ስራ ሚስሉ ሪባ እንደ ወለድ ወይም እንደ አራጣ ነው፣ ምን ለየው እያሉ የሚቃወሙና የሚከራከሩ በመሆናቸው ነው። መብላቱ ብቻ ሳይሆን አላህ ሐራም ያረገውን ነገር እንደተፈቀደው ነው እያሉ ይከራከራሉ ማለት ነው። እና ይህ አባባል እንግዲህ ተዲኑ የሚያወጣ ነው። መብላቱ ወንጀል ነበረ። እነዚህ ግን ተበይ አይለይም ሲሉ ሐራሙን ሐላል ነው ብለው በመካድና በማስተባበላቸው ኩፍር ውስጥ ገቡ ማለት ነው። እንዳውም ሪባን ከበይዕ የተሻለ ሐላል ለማስመሰል ምሳሌውን አነጋገሩን አስቀደሙት። ለመሆኑ የንግድ ስራ እንደ ሪባ አይደለም እንደ ነው ያሉት ገልብጠው። ሪባ እንደ ንግድ አይደለም እንደቢሉ ይሻል ነበረ። እነሱ ግን ሪባን የተሻለ ሐላል በማስመሰል ንግድን የሱ ተከታይ ያደረጉና የንግድ ስራ ይኸው ተፈቅዷል፣ ታዲያ የንግድ ስራ ከሪባ ምን ለየው? እንዳውም ሪባ በበለጠ መፈቀር ነበረበት እንጂ እንደማለት ነው ያደረጉት ማለት ነው። ይህም በማለታቸው ነው በእጅጉ ተቆጥቼ ለቅጣት የደገስኳቸው ይላል። ወአሐለ ላሁ البيع ወሐረመ الሪባ አላህ ነፃ ንግድን የፈቀደ አራጣን ወይም ወለድን የከለከለ መሆኑ እየታወቀ እነሱ ግን በተገላቢጦሽ ሪባ ከበይዕ የማይለይ መሆኑን በመናገራቸው ነው። ፈመን ጃአሁ መውዒዘቱ ሚን ረቢህ እና ከጌታው የሆነ ግሳጤና ምክር የደረሰው ሰው ይህን ሪባን በማስመልከት ፈንተሃ እና በደረሰው ግሳጤ ምክንያት ቀደም ሲል ሲሰራው ከነበረው ጥፋት የታረመና የተቆጠበ ፈለሁ ማ ሰለፍ ለዚህ አይነቱ ሰውዬ መመሪያውና ማስጠንቀቂያው ከመድረሱ በፊት በዚህ መልክ የከሰበው ንብረት ካለ እሱ ይፈቀድለታል፣ ሳያውቅ ነውና የሰበሰበው ማለት ነው። ይሄ ሚን ረህመቲላህ ነው። እንግዲህ ሪባ ሐራም ከመደረጉ በፊት ሰው በዚህ መልክ ሲሰራና ብዙ ገንዘብ ሲሰበስብ ቆይቶ ሐራም መሆኑ ከታወጀ በኋላ የጌታን ትእዛዝ አክብሮ ለወደፊት ለመከልከል ዝግጁ ከሆነ እስከ ዛሬ የሰበሰብከውን ገንዘብ አውጥተህ ጣል አንለውም፣ እንፈቅድለታለን ነው የሚለው። ወአምሩሁ ኢለላህ ግን በዛ ያላግባብ በሰበሰበው ገንዘብ ወደፊት እንግዲህ በአላህ ፍቃድ ይቀጥልበታል አላህን ፈርቶ ወይም እንደለመደ መልሶ ደግሞ ያገረሽበትና ያፈር ሲሆን ይሄ ወደ አላህ የሚመለስ ነገር ነው። ለጊዜው ግን ተውባ አድርጌያለሁኝ ካለ ያለፈውን እተውለታለሁኝ ማለቱ ነው። ወይም ወአምሩሁ ኢለላህ ማለት የሰው ሐቅ አለበትና ባለፈውም ቢሆን ለጊዜው በዱንያ መልስ እንኳ ባይባልም በአላህ ዘንዳ ያስጠይቀውና አያስጠይቀው እንደሆነ ለሱ የተተወ ይሆናል ማለት ነው። ሰዎች የሚያገባቸው ነገር የለም። ወመን ዓድ እና ሪባ ከተከለከለና እርም መሆኑ ከተረጋገጠ በኋላ ወደሱ ስራ እንደገና የተመለሰ ሰው ፈኡላኢከ አስሐቡን ናር ሁም ፊሃ ኻሊዱን፣ እንዲህ አይነቶቹ ወስላቶች የጀሃነም ምድቦች ናቸው። ጀሃነምም ከገቡ በኋላ ለዘላለም በዛው ይቀጥላሉና ይዘወትራሉ እንጂ የሚወጡበት ምክንያት አይኖራቸውም ይላል። ማለትም ያው ኢነመል በይዑ ሚስሉ ሪባ በሚለው ስሜታቸው እስከሄዱ ድረስ ከፍረዋልና ሪባና ንግድ አይለይም ስላሉ ዘላለም የሆነ ቅጣት ውስጥ ይገባሉ ነው የሚለው። የምሐቁ ላሁ ሪባ ወዩርቢ ሰደቃት ደግሞ በዚህ በወለድ ወይም ባራጣ የሚሰሩ ሰዎችን ጥቅም አላህ ከትንሽ ጊዜ በኋላ ደብዛውን ያጠፋዋል። በዚህ በሐራም የሚከሰብ ገንዘብ አንድ ቀን መውደሙና መክሰሩ የማይቀር ነው፣ ለጊዜው እንኳን ያደግኩ የበለጸኩ ቢመስለው ማለት ነው። ወዩርቢ ሰደቃት ምጽዋትን ግን ይባርከዋልና ያሳድገዋል። ለወገኑ ርህራሄ አድርጎ ምጽዋት የሚሰጠው ሰውዬ ንብረት ተገንዘቡ ሰደቃ በሰጠለት ቁጥር ገንዘቡ እየፋፋና እያደገ እንደሚሄድ ነው ማለት ነው። እና አኸራም ሳይደረስ እዚሁ ዱንያ ላይ የሁሉም ውጤት ይታያል ማለት ነው። ወላሁ ላ ዩሂቡ ኩለ ከፋሪን አቲም እና አላህ Subhanahu Wa Ta'ala ከሃዲና ወንጀለኛ የሆኑትን ሰዎች ሁሉ አይወዳቸውም። ማለት እሱ እንግዲህ የከለከለውን ነገር ለምን እከለከላለሁ ብለው የሚክዱ፣ እንደገና እሱ የጠላውን ነገር ማን አለብኝ ብለው ዝም ብለው የሚሰሩና የሚዳፈሩ የሆኑትን አላህ Subhanahu Wa Ta'ala የማይወዳቸው መሆኑን ይወቁና ይጠንቀቁ ማለት ነው። እነለዚነ አመኑ ወዐሚሉ الصالحات እንግዲህ የከፋሮች የከሃዲዎቹና የወንጀለኞቹ ውጤት ምን እንደሆነ ከተገለጸ፣ በአንጻሩ ደግሞ ስለ አማኞቹና ስለ በጎ አድራጊዎቹ ስንመለከት እነዚያ በጌታቸውና በመብቱ ያመኑት እንደገና እሱ የሚፈልገውን መልካም ሁሉ የሰሩት አሚሉ الصالحات ወአቃሙ الصلاة እሱ ከሚወዳቸው ስራዎች መካከል የመጀመሪያውና ዋነኛው ሶላት ነውና የስግደት ግዴታቸውን አስተካክለውና ጊዜውን አክብረው አሳምረው የሚወጡ የሆኑት ወአተው ዘካት ግዴታ ምጽዋታቸውን ደግሞ በሚገባ የሚለግሱና የሚያደርሱ የሆኑት ለሁም አጅሩሁም ዐንደ ረቢሂም ለእንዲህ አይነቶቹ አማኞችና በጎ አድራጊዎች እጌታቸው ዘንዳ ተገቢ የሆነ ወረታቸውና ምንዳቸው ተዘጋጅቶላቸዋል። ወላ ኸውፉን ዐለይሂም እና እንዲህ አይነቶቹ አማኞች ቅጣት ይደርስብናል ብለው አይፈሩም። ወላ ሁም يحزنون የስራችን ዋጋ እናጣለንም ብለው አያዝኑም። ወይም ያወጣነውን ገንዘብ ያለመተኪያ እንዲሁ አውጥተን እንቀራለን ብለው አይሰጉም ማለቱ ነው። ያ አዩሃ الذين آمنوا اتقوا الله እናንተ በአላህ ያመናችሁ ወገኖች ወይ ያመናችሁበትን ጌታ አላህን ፍሩ። ወደሩ ማ በቂየ ሚነ ሪባ ከሪባ ሂሳብ የተረፈውንም በዛው እንዳለ ተውት። ኢን ኩንቱም ሙእሚኒን አማኞች የሆናችሁ እንደሆነ ይህንን የጌታችሁን ትእዛዝ እንደምታከብሩ ነው በላቸው ይላል። የመጣበት በኒ አምር የሚባሉ የተቂፍ ሰዎች የታወቁ ሀብታሞችና በዳሪዎች ነበሩ ይባላል በሪባ በጃሂልያ ጊዜ። እና ከነሱ ደግሞ በኒል ሙጊራ የሚባሉ ብሔረሰቦች ይበደሯቸው ነበር ሁሉ ጊዜ። አሁን ብዙ ዕዳ እንደተደራረበ በበኒል ሙጊራ ላይ እነዚህ ጧኢፎች ይሄ የሪባ መከልከል አዋጅ ደረሰባቸው ማለት ነው። ይህ ጊዜ ቶሎ ሂሳባችንን እንቀበል ይሄ ነገር ከመታወቁ በፊት በማለት ተንቀሳቀሱ ይባላል ሂሳባቸውን ለመቀበል። ይህ ጊዜ ማንን ነው የምትሽቀዳደሙት አለ አላህ። አማኞች እስከሆናችሁ ድረስ እናንተ ሙእሚን የሆናችሁ ወገኖች ዋና ገንዘባችሁን ርዕሰ ማልን ተቀበሉ። የሪባ ሂሳባችሁን ግን ቀጥለን እንሰበስባለን ማለት አትችሉም። መተው አለባችሁ እዛው እንዳለ። ያው ቀደም ሲል ከአዋጅ በፊት ብትወስዱ ኑሮ ጥሩ ነበረ፣ ታመልጡ ነበር። አሁን ግን የሪባውን ሂሳብ እዛው ባለቤቱ ላይ እንዳለ መተው አለባችሁ አማኞች ከሆናችሁ አላቸው። ይህ ጊዜ ሙእሚኖች ነበሩና ተደናግጠው እዛው ላይ ቆሙ ማለት ነው። ፈኢን ለም ተፍዓሉ አላቸው፣ ይህን ማስጠንቀቂያ አክብራችሁ አሁን የነገርኳችሁን ነገር ባታደርጉ ፈእዘኑ ቢሐርብ ሚነላሂ ወረሱሊ ከአላህና ከመለክተኛው በኩል ከባድ ጦርነት እንደሚታወጅባችሁ እወቁ በማለት አስጠነቀቃቸው። ያው የአላህን ህግ ጥሳችሁ እንደገና ሪባ እንቀበላለን ካላችሁ በእስልምና ውስጥ በቀጥታ እኔና መልእክተኛዬ ጋራ ጦር እንግጠም እንደማለት ይቆጠራልና ይሄን አውቃችሁ ግቡበት አላቸው። ወኢን ቱብቱም ቀደም ሲል የነበረውን ጥፋታችሁን አውቃችሁ አሁን ከተመለሳችሁ ፈለኩም ሩኡሱ አምዋሊኩም እኔም በህገ ወጥ መንገድ ያበደራችሁት ገንዘብ በሙሉ ይቅርባችሁ አልልም፣ ራእሰል ማሉ ዋናው ሂሳባችሁ ልትመልሱ ትችላላችሁ ብዬ ፈቅድላችኋለሁ። ላ ተظሊሙን እናንተ የማይገባችሁን ትርፍ ወለድ በማምጣት ተበዳሪዎችን አትበድሉም። ወላ ቱዝለሙን ዋናው ገንዘባችሁን ደግሞ አትጠይቁ በማለትም አትበደሉም። እናንተም ሌሎችን ሳትጎዱ እናንተም ሳትጎዱ በመካከል በዚህ መልክ ነው ሁኔታው መፈጸም ያለበት በማለት ነገራቸው። በተለይ ፈእዘኑ ቢሐርብ ሚነላህ የሚለውን ሲሰሙ ላ የደለና ማአላህ ወረሱሊሂ አሉ ይባላል። አላህና ረሱል ጋርስ ጦርነት የምንገባበት ምክንያት አቅሙም የለንም፣ በቃ ትተነዋል በማለት አቆሙ። ምክንያቱም ሙእሚን የሆነ ሰው ይህ ነውና ማድረግ ያለበት ማለት ነው። ወኢን ካነ ዙ ዑስረቲን የሚበደረው ሰውዬ ደግሞ በጣም የከባድ ችግር ባለቤት ሆኖ ከተገኘ ዋናውንም ገንዘብ ለመክፈል ካዳገተው ማለት ነው። ፈነዚረቱን ኢላ መይሰራ ያ ያጣውን ሰውዬ እስከሚያገኝና እስከሚሻሻል ድረስ ጊዜ መስጠት አለባችሁ እንጂ ውለዳት ብላችሁ አታስጨንቁት። ዋናውንም ቢሆን ከሌለው አያገኘውምና ማለት ነው። ወአንተ ሰደቁ ኸይሩል ለኩም እንደውም እናንተ ሀብታም ባለጸጋዎች ናችሁ። እሱ የዕለት ጉርሱን አጥቶ ተበድሮ ብድርን መክፈያ ካጣ ከዚህ ድረስ የተቸገረውን ወገናችሁን አንጣ ብላችሁ ከማፋጠጥ ለአላህ ይሆነናል ብላችሁ በመመጽወትና በመተው ብታልፉት የበለጠ ለእናንተ የተሻለና መልካም ምንዳ የሚያስገኝላችሁ ነው በማለት አፉ እንዲሉት ያግባባቸዋል ማለት ነው። ኢን ኩንቱም ተዕለሙን በጣም የተቸገረን ሰውዬ በይቅርታ ማለፍና መርዳት ምን ያህል አጅር የሚያሰጥ መሆኑን ብታውቁ መተውን እንደምትመርጡ ነው አላቸው።
እና እዚህ ላይ ነብያችን አለይሂ ሰላቱ ወሰላም ቀደም ሲል በነበሩ ኡመቶች አንድ ሰው ነበር አሉ። ብዙ ኸይር ነገር አይሰራም፣ ግን ሀብታም ባለጸጋ ነው። ሰዎች በሚበደሩበት ጊዜና ብድራቸውን እንዲከፍሉ በሚጠይቃቸው ጊዜ ለሰራተኞቹ መመሪያ ይሰጥ ነበር ይባላል። ገንዘቡን በምትጠይቁ ጊዜ እደኛውን አለኝ ብሎ ከሰጠ መልካም፣ የለኝም ቸግሮኛል ካለ እለፉት። ምክንያቱም ይሄን የቸገረ ሰው በማለፋችን አላህም እኛን ስህተታችንን ያልፈን ይሆናል እያለ መመሪያ ይሰጥ ነበር። በዚህ መልክ ብዙ ችግሮችን እየረዳ ከቆየ በኋላ ሞተ። በሚሞት ጊዜ አላህ Subhanahu Wa Ta'ala ለመላእክቶቹ መመሪያ ሰጠ ይባላል። ይህ ሰውዬ በሌላ በኩል ብዙ ኸይራት አልነበረውም፣ ግን ለድሆች የሚራራ በመሆኑ እንደዚህ ያደርግ ነበርና ይህንን ባሪያዬን አትቆጣጠሩት፣ እለፉት፣ እሱ እንኳን በትንሽ አቅሙ ድሆችን ሲያልፍ ቆይቷልና እኔ እሱን አልቆጣጠረውም ብሎ ማረው በዚህ ሰበብ ይላሉ። ስለዚህ የዚህ አይነት ውጤት የሚያመጣላችሁ መሆኑን አውቃችሁ ድሆችን እርዷቸውና ተባበሯቸው ነው። ወተቁ ተጠንቀቁ፣ የውመን አንድ አሳረኛ ቀን አለና ወደፊታችሁ ተደቅኖ የሚጠብቃችሁ እሱን ቀን ብትጠበቁትና ብትጠነቀቁት ይሻላል። ቱርጃዑነ ፊህ ኢለላህ እና ይህ ቀን ምን አይነት ቀን ነው ብትሉ በዛ ቀን ውስጥ ተየመቃብራችሁ ተነስታችሁና ተመልሳችሁ ወደ አላህ ወደ ጌታችሁ በመቅረብ የሥራ ዋጋችሁን የምታገኙበት ዕለት በጣም በጥንቃቄ ልትጠብቁት ይገባል ይላል። ثم توفى كل نفس ما كسبت وهم لا يظلمون እና በዛ ቀን ነፍስ የተባለች ሁሉ እዚህ በምድራዊ ዓለም ላይ እያለች የሰራችውን ስራ 100% ትከፈላለች። ኸይሩን በኸይር ሸሩንም በሸር ብዙውንም እንደ ብዛቱ ትንሹንም እንደ ትንሽነቱ የሰራችውን ስራ የምትረከብበት ወሁም ላ ይዝለሙን በአጠቃላይ ፍጥረታት የተባሉ ሁሉ ከሰሩት ስራ በወንጀላቸውም የማይጨመርባቸው ተመልካም ስራቸውም የማይቀነስና የማይበደሉበት ትክክለኛ ፍትህ የሚረጋገጥበት ዕለት ነውና እሱን ቀን ከወዲሁ ጌታ ያዘዛችሁን በመስራት የከለከላችሁን በመከልከልና በመራቅ ተጠንቀቁ በላቸው ይላል። እና ይህች አያት የቁርአን መደምደሚያ ናት ይባላል። ነቢያችን አለይሂ ሰላቱ ወሰላም ከዚህ ዓለም ለመለየት ሲቀርቡ የመጨረሻ የወረደችው ይህች አያት ነች። እሷ ከወረደች በኋላ 9 ቀን ብቻ ነው በዚህ በዱንያ ላይ የቆዩትና ቁርአኑም በዚህ ነው የተደመደመው ይባላል።